Nauluk dima hafnal girgarale.
የተከበራችሁ የፌዴራል መንግስት ከፍተኛ ኃላፊዎች፣ የተከበራችሁ የክልል ኃላፊዎች፣ የተከበራችሁ የዲያስፖራ አባላት፣ የተከበራችሁ የክልላችን ነዋሪዎች፣ ከሁሉ አስቀድሜ እንኳን ለሐረር 1010ኛ ዓመት በዓል በሰላም አደረሳችሁ አደረሰን እያልኩኝ ደስታዬን እገልጻለሁ። ቀጥዬም ከተለያዩ የሀገራችን ክፍሎች የዓለም ማዕዘናት ረዥም ተጉዛችሁ በዚህ ታላቅ በዓል ላይ ለመታደም ለመጣችሁ ሐረሪዎች፣ የሐረር ተወላጆች፣ ወዳጆች በሐረሪ ክልል ብሔራዊ ክልላዊ መንግስት እና በራሴ ስም ከፍ ያለ ምስጋናዬን እያቀረብኩኝ እንኳን ጥንታዊቷና የፍቅርና የመቻቻል ተምሳሌት ወደ ሆነችው ከተማችን በደህና መጣችሁ። የመካከለኛ ዘመኗ የሐረር ከተማ ከነበራት ስትራቴጂያዊ ቦታ አቀማመጥ፣ የዘይላ ወደብ ማቋረጫ መስመር ላይ የመገኘት ምክንያት ከምስረታዋ ጀምሮ ሰሜን ኢትዮጵያና ከመካከለኛው እንዲሁም ከመካከለኛው ምስራቅ ሀገራት ጋር በንግድ፣ በሃይማኖት፣ በትምህርት የህዝብ ለህዝብ ግንኙነት ትስስር በመፍጠር በጊዜው በስልጣኔ፣ በንግድ እንቅስቃሴና የሃይማኖት ትምህርት ማዕከል ሆና ከተማዋ በወቅቱ በምስራቅ አፍሪካ ጥቂት ከተሞች መካከል ትልቅ ደረጃ ላይ ደርሳ ነበር። በሀገራችን ከአክሱም ቀጥሎ የራሷ የመገበያያ የብር ሳንቲሞች የነበራት የሐረር በንግድና ፋና ወጊ የንግድ የሃይማኖት ትምህርት ማዕከላት ሆና በማገልገል ምክንያት በንግድ ስራና በትምህርት መስክ የቀደምት ስልጣኔ ባለቤት ህብረተሰብ የከተመባት ስፍራ ለመሆን በቅታለች። ሐረር ለአስረኛው በ100 ዓመት በላይ የሰላምና የመቻቻል ቅዱስ ስፍራ ሆና ይህን አይነት እሴት ይዛ እንድትቆይ የአሁኑን መልክ እንትይዝ ትልቁ ድርሻ የሚወስዱት በወቅቱ በተለያዩ ህዝቦች መካከል የነበረውን ግጭት በሃይማኖት በመሳሰል አመራሮች ብልሃት በተሞላበት ዲፕሎማሲያዊ ክህሎታቸው የሚታወቁት የሐረሪዎች አባት እንዲሁም የሐረር መስራች የሚባል የተሰጣቸው ታላቁ ሼክ አባድር ሚና የጎላ አስተዋጽኦ ነበረው። ሌሎች ሐረርን ያስተዳድሩ የነበሩ አሚሮች የሼክ አባድርን ፈለግ በመከተል የተለያዩ ብሔር ብሔረሰቦች በአንድ ጥላ ስር ተቻችለው ተከባብረው በሰላም እንዲኖሩ በማድረግ የሰሩትን ስራ ለህብረተሰቡ ትልቅ ዋጋ ያለው ውርስ ሆኖ በዘመናት ሲወራረድ እስካሁን ላለው ትውልድም የሐረር የተላለፈ እሴት ሆነዋል። በመሆኑም ሐረር የተለያየ አስተሳሰብ፣ አመለካከትና እምነት የሚያራምዱ ህዝቦች አንድ ሆነው በሰላም፣ በፍቅር፣ በመቻቻል የሚኖሩባት ከተማ ሆናለች። በዚህም የዓለም አቀፍ ማህበረሰብ ማለትም ዩኔስኮ የሳይንስ የባህል ድርጅት የሰላምና መቻቻል የአብሮነት ከተማ ሽልማትን ከአፍሪካ ከተሞች ተመርጣ ተሰጥቷታል። ከተማዋ የስያሜዋ የ1000 ዓመት ልደት ካከበርንበት ወቅት የቀድሞ ታላቁ መሪያችን አቶ መለስ ዜናዊ በ3000 መባቻ ኢትዮጵያ ሐረርን ትሆናለች ብለው ነበር። ያሉትም አባባል የከተማዋን የሰላምና የመቻቻል የአብሮነት እሴት በትክክል ይገልጻል። በተለይም በአሁኑ ወቅት በዓለም ላይ እየተስተዋለ ያለው ግጭት፣ ጥበት፣ አክራሪነት አይነተኛ መፍትሄ ሊሆን የሚችል ብቻ ሳይሆን እንደ አንድ ሀገርም ሆና ዓለም ልምድ ሊቀስምባት የሚገባ የምንኮራበት ሀብት ነው። ሁላችንም እንደምናውቀው የቀድሞ ኢትዮጵያ ስልጣኔ አሻራ ጠብቀውና ተንከባክበው ከቆዩ አንጋፋ ሀገራችን ከተሞች አንዷ የሆነችው የሐረር ከተማ በተጨባጭ የባህል፣ የታሪክ፣ የቅርስ ሙዚየም ናት። ከተማችን እጅግ በርካታ የሚዳሰሱ የማይዳሰሱ ባህላዊና ተፈጥሯዊ ታሪካዊ፣ ስነ ምህዳራዊ የቱሪስት መስህቦች በአንድ ላይ አቅፋ መያዟ ልዩ ያደርጋታል። በዩኔስኮ የተመዘገበው የሐረር ጀጎል ግንብ፣ የጀጎል በሮች፣ በጀጎል ውስጥ የሚገኙ ከአምስት በላይ ሙዚየሞች፣ የሐረሪ ባህላዊ ቤቶችና ታሪካዊ ቤቶች፣ በርካታ ጥንታዊ መስጊዶችና አድባራት፣ የዕደ ጥበብ ውጤቶች፣ የባህል ቁሳቁሶች፣ ታሪካዊ ዋሻዎች የከተማዋ መገለጫና ቅርሶቿ ናቸው። በእነዚህም በተጨባጭ የተፈጥሮ መስህቦች፣ የተመቸ የአየር ንብረት፣ የተረጋጋ ሰላምና ጸጥታ ባለጸጋ ከተማ ነች። በአንድ ወቅት ታዋቂው ጸሐፊ ሪቻርድ ፓርተር የሐረር ምቹ ተስማሚ አየር ሁኔታ ለመግለጽ አየሯ የማያቃጥል ግን ሞቅ ያለ፣ የማይበርድ ግን ቀዝቀዝ ያለ በማለት የመሰከሩላት ከተማ ነች። የክልሉ መንግስት የክልሉ ልማትና እድገት በአገልግሎት ዘርፍ ላይ የተንጠለጠለ መሆኑን በመረዳት ሐረር ቀደም ቀደም ብሎ የነበራትን ሁሉን አቀፍ ገናና ስምና ዝናን ለመመለስ፣ የከተማዋን ህዳሴ ለማረጋገጥ የ revitalization package እና የሁለተኛውን የእድገትና ትራንስፎርሜሽን እቅድ በመቅረጽ ለማህበራዊ አገልግሎት ተደራሽነት መሰረተ ልማት ግንባታ ልዩ ትኩረት በመስጠት ትልቁን የበጀት ድርሻ ለዚህ ዘርፍ በመመደብ እየሰራ ይገኛል። ይህችን ከተማ በጥንታዊ ስልጣኔ ከተማ ሆና እንድትቆይ ሁሉ መላው ክልሉን ይዛ በዚህ የህዳሴ ዘመን በልማታዊ ምህዋር ውስጥ ገብታ የእድገትና የብልጽግና ማዕከል ሆና ተምሳሌቷን አጉልታ እንድትቀጥል ለማስቻል ራዕይ ሰንቀን የክልሉ መንግስትና ህዝብ እያካሄደ ባለው ሰፊ እንቅስቃሴ የህዝባችን ተጠቃሚነትን ያረጋገጡ አመርቂ የልማት ውጤቶች ለማስመዝገብም በቅተናል። ከተማዋ ለኑሮ ምቹ በማድረግ የዜጎችን ኑሮ ወደ መካከለኛ ገቢ ለማስገባት ከክልሉ ህዝብ 60% የሚሆነው የከተማ ነዋሪ የሚኖርባት፣ ከጥቂት ዓመታት በኋላ የክልሉን የገጠር ወረዳዎች ሙሉ በሙሉ በሚባል መልኩ ወደ ከተማነት ለመለወጥ በመንገድ መሰረተ ልማት ሁሉም ገጠር አካባቢ ከከተማ ጋርና ገጠር ጋር የማገናኘት፣ ከተማዋን በሁሉም አቅጣጫ የማስፋት፣ የማልማት፣ አዲስ አገልግሎቶችን የመዘርጋት፣ የሆቴልና የንግድ፣ የገበያና የፋይናንስ አካባቢዎችን የመለየት፣ የትምህርትና የጤና፣ የመጠጥ ውሃ፣ የመኖሪያ ቤት ተደራሽነት የማድረግ፣ ለወጣቶች የስራ ዕድል መፍጠር፣ የአረንጓዴ ልማትን ያልተበከለ ከተማ የመፍጠር ስራዎች ትኩረት ሰጥቷቸው እየተከናወኑ ያሉ ተጠቃሽ ስራዎች ናቸው። በተለይም የክልሉ ሰፊ የቱሪስት ሀብት፣ የንግድ ማዕከል፣ የተመቸ የአየር ንብረትና ጂኦግራፊ አቀማመጥ፣ የሰላምና መቻቻል የአብሮነት እሴት በአገልግሎት ዘርፍ ኢንዱስትሪ ለማሰማራት ፍላጎት ላላቸው ባለሀብቶች ተመራጭ መዳረሻ መሆኗን ከወዲሁ በማሰብ ለዘርፉ የሚያስፈልጉ መሰረተ ልማት መሬቶች አመቻችቶ የዘርፉን ገቢ ለማሳደግ የክልሉን ልማትና የልማት ሀብቶች የሚያስተዋውቁበት መድረክ ጭምር ስለሚሆን በዚህ አጋጣሚ በሀገራችን ክፍልና በውጭ ሀገር የመጣችሁ የህብረተሰብ ክፍሎች፣ ባለ ሀብቶች በክልላችን መዋለ ንዋያችሁን እንድታፈሱ ጥሪዬን አቀርባለሁ። በመጨረሻም በቆይታችሁ በለውጥ ጎዳና በምትገኘው ታሪካዊ ከተማችን ክልላችን ላይ የደስታ ጊዜ በማሳለፍ ልዩ ትዝታ ይዛችሁ እንደምትመለሱ እየተመኘሁኝ የዕለቱ ፕሮግራም በዚህ መጀመሩን አበስራለሁ። አመሰግናለሁ።
ባዲ ሐረር ቢኪታ በዜ ከልሓልገይ ወልዶ በረዋ ባሕር ቤ ይሰምዛል።